በዚህ አስጨናቂ ወቅት በሊባኖስ ሰማይ ላይ የታየው እጅግ በጣም አስደናቂ ተአምር።
ባዕድ አምልኮ ጋር ህብረት የለኝም። በዚህ ባዕድ አምልኮ ስርዓት ላይ የምትገኙ ኦርቶዶክሳውያን፣ ለይቼ ነው የተናገርኩት። ለይቼ ልብ በልልኝ። በዚህ ባዕድ አምልኮ ላይ የምትገኙ ኦርቶዶክሳውያን በሙሉ ዕዳ በደል አለባችሁ።
ግማደ መስቀሉ አይባልም እያሉ አንዳንድ አባቶች ይሰብካሉ። ሙሉ መጥቷል ይላሉ። እኛ ግን አልመጣም፣ ግማሹ ነው የመጣ። ምክንያቱም ለምንድን ነው እንደዚህ የምንለው ሲባል የሮም ሰዎችም ጅሎች አይደሉም፣ ተካፍለውታል ነው የዚያን ጊዜ።
በዛሬው ዕለትም ደግሞ በጣም አስደንጋጭ ዜና ሰምተናል። የትውልድ ሀገራቸው ላስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁኝ? እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ ያው ይሄን ሰሞን ጠፍቼባችሁ ነበረ በሁለት ምክንያት፣ አንደኛው ይህን ስቱዲዮ እያሰራሁኝ ስለነበረ፣ ሁለተኛ ደግሞ ከቤተሰቤ ጋር የተወሰነ ጊዜ ለማሳለፍ አስቤ ስለነበር ነው የጠፋሁባችሁ። እንግዲህ አሁን ተመልሻለሁኝ በሙሉ ሀሳቤ ለመስራት፣ ለማገልገል፣ የቤተክርስቲያን ሀሳቦችን ለማቅረብ አሁን ሙሉ ሀሳብ ተመልሻለሁኝ። በዛሬ ዝግጅታችን ላይ ሶስት አካላት ላይ focus አድርገን እናገራለን። አንደኛው ከዘመድኩን ጋር በተያያዘ እና ኢሬቻ ጋር በተያያዙ አንዳንድ ሀሳቦች እናነሳለን። እንግዲህ በመስቀል በሚከበርበት ዕለትም ሙሉ ሀዘን ቤተክርስቲያን አንድ ሀዘን ገጥሟታል። እሱም የምንመለከተው ነው የሚሆነው። ከዛም ባለፈ ደግሞ ከመስቀል ጋር በተያያዙ አንዳንድ አጨቃጫቂ ጉዳዮች የሚነሱ ጉዳዮች አሉ። ከግማደ መስቀሉ አለ ኢትዮጵያ ውስጥ ወይስ የለም? የጌታ መስቀል የት ነው ያለው? ኢትዮጵያ ውስጥ ብቻ ነው ወይስ በውጭ ሀገር ነው የሚሉ ነገሮች ከዚህ በፊትም በዚሁ ቻናል ላይ ስዳስስላችሁ እንደነበረ አስታውሳለሁኝ። ስለዚህ አሁን ግን በሰፊው ምን ይመስላል የሚለውን ነገር ከመምህራን አንደበት የምንሰማው ነው የሚሆነው። አንዳንድ ሰዎች መጽሐፍ እየጠቆሙ ነበር። መጽሐፍ ላይ ማገላብጠን አይተናል። ብዙም ግን ልናገኝበት አልቻልንም። ሶስተኛው በቤሩት ምንድን ነው የተፈጠረው ተአምር የሚል ነገር እናያለን። ተአምር እንደተፈጠረ መግቢያው ላይ ማታችሁታል ብዬ አስባለሁኝ። ስለዚህ እሱን ተአምር ምንድን ነው፣ የውጭ ሚዲያዎችስ ምን ብለው እየዘገቡት ነው የሚለውን ነገር እናያለን። ከዛ በፊት ግን መስከረም ወር ላይ የሚከበሩ በዓላት ምንድን ነው ተብሎ ተጠየቀ ሰው እንዲህ ብሎ የመለሰ አካል አለ። እንስማው።
መስከረም ወር ላይ የሚከበሩ በዓላትን ጥቀስልኝ። ሃይማኖታዊም ሊሆን ይችላል፣ ባህላዊም ጥቀስልኝ።
ለመስከረም ላይ?
አዎ፣ መስከረም።
መስከረም ላይ ገና።
ገና። እሺ።
ገና ይከብራል። ሌላ
ሌላ መስከረም ወር ላይ የሚከበር?
መስከረም ወር ላይ ገና ነው እንጂ ሌላ አለ እንዴ?
ፋሲካ።
እሺ።
ሆን ተብሎ የሚመረጡ ያሉ ሰዎች አሉ ይመስላል አይደል? እስኪ እናንተ መስከረም ወር ላይ ምንድን ነው የሚከበረው የሚለው ነገር መልሱኝ። ከዛ በፊት ግን አንድ መረጃ ላጋራችሁ። በተለይ ከትግራይ ቤተ ክህነት ጋር በተያያዘ ከዚህ በፊት ማቅረብ ያላችሁ ነበር። እኔ ትግራይ ቤተ ክህነትን የምደግፍ ሰው አይደለሁም፣ የምቃወም ሰው እንጂ የምደግፍ ሰው አይደለሁኝም። ቤተክርስቲያን አሐቲ ነች እንጂ በመንበር ተከፋፍላ የትግራይ፣ የኦሮሞ፣ የአማራ ተብሎ የሚካፈል መንበር የለንም። አንድ መንበር ነው ያለን። መንበሩም የተክለ ሃይማኖት መንበር የሚል መንበር ነው ያለን። እንግዲህ ቤተክርስቲያናችን አንዱ ከምትተዳደርባቸው መመሪያዎች መካከል ላይ ቃለ ዓዋዲ ነበረ። የትግራይ ቤተ ክህነት በአንድ ዘገባ ላይ ቃለ ዓዋዲ የሚለውን ሀሳብ ሽረው ሌላ ስም ሰጥተውታል። ደወለ ጽድቅ በሚል ሌላ ማሻሻያ አድርገው የራሳቸውን ቃለ ዓዋዲ አውጥተው ነው ያሉት። ይሄ የሚያሳየን በግልጽ ራሳቸውን ከቅድስት ኦርቶዶክሳዊት ሐዋርያዊት ቤተክርስቲያን እየለዩ እንደሆነ እያሳየን ነው ያለው። ስለዚህ ከዚህ በኋላ እነኝህን አባቶች አባት ብሎ ለመጥራት የምንቸገር ነው የሚሆነው። በተለይ ደግሞ እኔ እንደ ጸጋዬ በተሄደው ተነጋግሮ ወደ ሰላሙ መጥቶ ወደ እርቁ መጥቶ ይቅርታ የሚጠየቁ ይቅርታ ተጠይቆ በስርዓተ ቤተክርስቲያን መወገዝ ያለበት አካል ደግሞ ተወግዞ በቀር አባት ሊያስብላቸው የሚችል አካሄድ እኔ አላቸው ብዬ አላምንም። ምናልባት መረጃው የዘገበው አባ ተወልደ መድህን መኮንን ይባላሉ። እሱን ያው screen ኑን ስለምትመለከቱት check ማድረግ ትችላላችሁ። ይሄ አንዱ ነውር ነው ብዬ አስባለሁኝ። እስኪ ከማማተብ ጋር እንጀምር። ከዚህ በፊትም አንድ ሁለት ቪዲዮችን ሶስት ቪዲዮችን አቅርቤያለሁ ብዬ አስባለሁ። አንዳንድ ሰዎች ማማተብን ምንም value እንደሌለው፣ ዋጋ እንደሌለው፣ አቅም እንደሌለው አድርገው ሲያቀርቡ አይተናል። እስቲ ሁለት ተከታታይ ቪዲዮችን በዚሁ ሳምንት ውስጥ ከበዓል ጋር በተያያዘ ከመስቀል ጋር በተያያዘ የቀረቡ ሀሳቦች አሉ። የመጀመሪያ የምንጀምረው ከአባታችን ከአባ ገብረ ኪዳን ግርማ።
ይሄ የዲያብሎስን መርዝ ይሽራል፣ ማማተብ ቀላል እንዳይመስላችሁ። አማትባችሁ ብሉ፣ አማትባችሁ ተኙ፣ አማትባችሁ ተነሱ። አቤታችሁ ስትገቡ አማትባችሁ ግቡ፣ ስትወጡ አማትባችሁ ውጡ። መስቀልን በዚህ እንመካበታለን። ሁለት መነኮሳት በአንድ በዓት ሲኖሩ አጅር የመጣና ኑ በቃ በቅታችኋል፣ ሌላ ሀገር ላሳያችሁ ነው፣ ይዟችሁ በደመና ልጭናችሁ ነው አላቸው። እናት ሰው የዋህ አይደለ? እኔ በደመና ልጫን አልበቃውም ይባላል አይባልም? ይባላል። በደመና ልጫናችሁ ሲላቸው አንዱ የዋህ ዝም ብሎ ወዶ ደመና አስመስሎ በምታት ዘርግቶ አሳየው። እዶ ሲወጣ ተንቆጫቁጮ ወደቀ። ያኛው ብልህ ግን ና እንጂ ወደ ደመናው ግባ ሲለው ቆይ አማትቤ እገባለሁ ሲለው ሲያማትብ እንደ ጉም ተበትኖ ጠፋ ማለት ነው። ስለዚህ አጋንንትን የሚቀጠቅጥበት የምንመካበት ትምክታችን ይሄ መስቀል ነው።
ስለዚህ በማማተብ አጋንንትን እንቀጠቅጥበታለን። ከዛ በተጨማሪ ግን በመስቀል መባረክ ማለትስ ምን ማለት ነው የሚለውን ነገር መምህራችን መምህር ብርሃን አድማስ እንዲህ ይሉናል።
በመስቀል መባረክ ምንድን ነው ካል፣ በመስቀል መባረክ ማለት በመስቀሉ አንጻር የክርስቶስን ኃይል ለሌሎች ማድረስ ማለት ነው። ሌላ ምንም ትርጉም የለውም። መስቀል ከክርስቶስ ከተለያየ ምንም ሕይወት የለውም። እንደተባለው እንደ ብሉይ ኪዳኑ የወንጀለኛ መቅጫ ይሆናል ማለት ነው። እንደዛ አይደለም። አሁን ክርስቶስ መስቀሉን ቀድሶታል፣ በዚያ ላይ ሞቷል። እንዲያውም ቅዱስ ጳውሎስ ዕብራውያን መልእክቱ ላይ መስቀልን በሰው እጅ ባልተተከለች መቅደስ ገባ ብሎ በዚያ ላይ ራሱን ያቀረበበትን መስቀል መቅደስ ይለዋል እና ከዚያ በኋላ ተቀድሷል፣ ይቀድሳል፣ ያነጻል። የሚቀድሰው የሚያነጻው ክርስቶስ ነው በነገራችን ላይ። እና መስቀሉን አንድ ሰው ለምሳሌ ፎቶውን ስታይ ማንን ነው በአእምሮህ የሚመጣው? ሰውየው ራሱ ነው ወደ አንተ የሚመጣው አይደለም። ስለዚህ መስቀልን ባየን ቁጥር እኛ ክርስቶስ ነው ወደኛ የሚመጣው እና መስቀልን ይዛ የምትመጣው ክርስቶስን ለማምጣት ነው። እና በመስቀል የምትባርከው በዚያ ላይ በተሰቀለው በክርስቶስ ተቀድሰናል፣ ነጽተናል። አሁንም ክፉን በዚያ ላይ ክርስቶስ እንዳሸነፈው ክፉን ማሸነፍ የምንችለው፣ ክፉዎች መናፍስት የምናርቀው፣ የተቀደሰ በረከት ኃይል የምናገኘው በክርስቶስ ነው የሚለውን የክርስቶስን ተስፋ ማድረሻ ነው ባጭሩ። የተመሳቀለ እንጨትና ጸሎት ተደርጎበት የተባረከ በክርስቶስ ስም የተባረከ መስቀል ማለት የክርስቶስን ኃይል ማድረሻ መንገድ ማለት ነው። ከክርስቶስ ተነጥሎ እንኳን እንጨት መልአክም ቢሆን አይጠቅም።
ለመምህራችን መምህር ብርሃን አድማስ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ስለዚህ ማማተብ፣ ማመሳቀል፣ መስቀል ብለን ስናወራ ስለ ክርስቶስ እያወራን ነው። ክርስቶስ ኃይል የሰጠው የክርስቶስ አካሉ ያረፈበት እያለን እንጂ እንጨት እያለ እንዳልሆነ ይገንዘቡልን። ታዲያ ከዚህ ጋር በተያያዘ እንዳልኳችሁ በመስቀል ዕለት ሐዘን ቤተክርስቲያን ገጥሟት ነበረ። አንድ ካህን ከነመላው ቤተሰቡ ተገሎ ነበረ። ከዚህ ጋር በተያያዘ ዘመድኩን መረጃውን ያጋራናል። ቲክቶክ ላይ ትናንትና ቀርቦ ነበረ ይመስለኛል ቴዲ ዘሐዋሳ የሚባለው ልጅ ጋር እሱ ጋር ቀርቦ የተናገራቸውን ሀሳቦች ናቸው። ተጨማሪ ሀሳቦች ይኖሩናል። በኋላ የምንመለስበት ነው የሚሆነው እሱ።
ለምርመራ ትፈለጋለህ ብለህ መቆሚያ መቀመጫ ሳጣኸኝ ደግሞ ለመመርመር ብዬ መጥቻለሁ እና በአጠቃላይ አድማጭ ተመልካቾችህን ሁሉንም እኔንም ብለው የሚመጡ ስላሉ አድማጭ ተመልካቾቻችንን በሙሉ እንኳን ለብርሃነ መስቀሉ በሰላም በጤና በፍቅር አደረሳችሁ እላችኋለሁ። ከዚያ በፊት ግን እንደ ዜጋ፣ እንደ አንድ ዜጋ፣ እንደ ኢትዮጵያዊነት በዛሬው ዕለትም ደግሞ በጣም አስደንጋጭ ዜና ሰምተናል። የትውልድ ሀገራቸው ላስታ ላሊበላ አካባቢ የሆኑ የወሎ ሰው ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ናቸው። የዛሬ 6 ወር አካባቢ ምናምን ይዘዋቸው ነበረ። ያው ከዚህም ከዚያም ተብለው ተፈተው ተለቀው ነበረ። ከዚያ በኋላ ቤተክርስቲያኑም ተዘግቶ ነበረ፣ በዋቄፈና እምነት አምላኪዎች ማለት ነው። ከዚያ እንደገና ሰዎች ለምነው ከፍተው ነበር። እኚህንም ካህን ሰው በመሆናቸው ብቻ መርጠው ላልተወለዱበት ብሔር እናት አባት ለሆኑ ያውም አረጋውያን ካህናት ከአንድ ቤት በረከታቸው እንዲያድርብን፣ ጽናታቸው፣ እምነታቸው እንዲያድርብን ቤቱ ያንተ ነው፣ ግን አንተ ደግሞ ሰው ነህ፣ ለሰው የቆምክ ነህና ለአንድ ደቂቃ ቆመን የህሊና ጸሎት ብናደርግላቸው ደስ ይለኛል፣ ፍቃድህ ከሆነ ብዬ ነው።
እንግዲህ እነኚህን አባቶች ጉዳይ የቤተክርስቲያን ሚዲያዎችን በተለይ በማህበራዊ ሚዲያዎቹ ላይ ተዘግቦ አይተናቸዋል። ስለዚህ እውነታ ያለው መረጃ ነው። ከዛ በተጨማሪ ግን እንደሚታወቀው የኢሬቻ በዓል እየደረሰ ነው። ትናንትና በስቲያ በሰራሁትም ቪዲዮ ላይም ሀሳቡን አጋርቼ ነበር። የኢሬቻ በዓል ማክበር እንደ አንድ ኦርቶዶክሳውያን፣ እንደ አንድ ኦርቶዶክሳዊ እንችላለን ወይ፣ ይፈቀድልናል ወይ የሚለው ነገር ላይ ዘመድኩን የሚለን ሀሳብ አለ። እንስማና ወደ ቀጣይ ሀሳቦቻችን እንመለስ።
ዝቅ ቢል ምድር ከፍ ቢል ከኦርቶዶክሳዊት ቤተ ክርስቲያን በዶግማ በቀኖና ከማይገኝ ከማይገናኝ ባዕድ አምልኮ ጋር ህብረት የለኝም። በዚህ ባዕድ አምልኮ ስርዓት ላይ የምትገኙ ኦርቶዶክሳውያን፣ ለይቼ ነው የተናገርኩት። ለይቼ ልብ በልልኝ። በዚህ ባዕድ አምልኮ ላይ የምትገኙ ኦርቶዶክሳውያን በሙሉ ዕዳ በደል አለባችሁ። የሞተላችሁን የደማላችሁን ክርስቶስን ዋቀ ጉራቻ በሚባል ጥቁሩ አምላክ ለጥልቁ አምላክ ልትሰግዱ ልትሉ ምናምን ሌላ አምልኮ ልትፈጽሙ ነው እና የምትሄዱት ከክርስቲያን ህብረት የላችሁም። ኦሮሞም ሰው ነው። ልክ ግሪኮች፣ አውሮፓውያን፣ አረቦች በሌላ እምነት ውስጥ ኖረው ክርስትና ሲመጣ፣ ክርስቶስ ሲመጣ፣ ወንጌል ሲሰበክ ወንጌልን ተቀብለው በኢየሱስ ክርስቶስ ስም አምነው ከዳኑ በኋላ በባለፈ እምነታቸው ከክርስቶስ በፊት በነበረ ማንነታቸው አልተከሉም። አይሁድ የነበሩ ነበሯል። የአይሁድ አለቃ፣ የአይሁድ ሊቅ የነበሩ እነ ቅዱስ ጳውሎስ ተመቱ። ብርሃንን ከተቀበሉ፣ እውነትን ከተቀበሉ በኋላ ስለዛ እውነት ሞቱ እንጂ የሚመኩበትን አይሁዳዊነት የሚመኩበትን ሮማዊነት ይዘው አልቀጠሉም። አንዴ ከዳንን በኋላ፣ አንዴ የመዳንን መንገድ ከተከተልን በኋላ፣ አንዴ የድህነትን መንገድ ከቀመስን በኋላ ሰማይ ዝቅ ምድር ከፍ ቢል፣ ሰይፍ ቢሳል፣ ዝቅ ብሎ ጭናችንን ከፍ ብሎ አንገታችንን እቆርጣለሁ ቢባል የምንቆመው ከእውነት ጋር ነው መሆን ያለበት ቴዲ። ስለዚህ አንተ ኢሬቻ እንኳን አደረሳችሁ ምን ትላለህ? የሚዲያ ጠባይ ነው፣ ተግባር ነው። ትክክል ነህ በአንተ፣ እኔን ግን አይመለከተኝም። ሁላችሁም ኦርቶዶክሳውያን እንኳን ለ1917 ዓመተ ምህረት ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መስቀሉ በሰላም በፍቅር
እናመሰግናለን መምህራችን መምህር ዘመድኩን። ያው መምህር ነው። ምናልባት ጥያቄ የፈጠረባቸው ሰዎች ካሉ ከፈለጋችሁ በኋላ መጨረሻው ላይ ስለ መምህርነቱ የተናገረበት ሀሳብ አለ። ግን እንደዚህ main ለሀሳብ መጀመሪያ አካባቢ አላመጣውም ብዬ ነው። እንዴት እንደተማረ፣ የት ዩኒቨርሲቲ እንደተማረ፣ መንፈሳዊ ኮሌጅ የት እንደተማረ የተናገረበት ሀሳብ አለ። እሱን በኋላ እንመለስበታለን። ስለዚህ መምህር መባሉ ከቴዎሎጂ አንጻር፣ የሰራ አስተማሪ አንጻር፣ ዲያቆን እንደመሆኑም አንጻር ያነሳሁት ነው። ስለዚህ ኢሬቻ በቤታችን አይፈቀድም። አንድ ክርስቲያን ክርስቲያን ሆኖ ጥቁሩን አምላክ የጥልቁን አምላክ ሊያመልክ አይችልም የሚለው ነገር በደንብ አድርጉልኝ፣ አስተውሉልኝ። ስለዚህ ወደ ሊባኖስን ጉዳይ እንምጣ። ምንድነው ሊባኖስ ተፈጠረ ያለው? እንደሚታወቀው የሊባኖስን ጉዳይ ከእስራኤል ጋር በተያያዘ ሰጣ ገባ ውስጥ መከራ ውስጥ እንዳሉ አይተናል። ብዙ መረጃዎችም እየደረሱ እንደሆነ ተመልክተናል። ከእሱ ጋር በተያያዘ ምንድነው እየተፈጠረ ያለው፣ የምንስ ተአምር ነው የሚለውን ነገር ብሩክ የተወሰነ ገረፍ ገረፍ ያደርግልንና እኔ እንደ ማስረጃ የሆኑ ዘንድ ተጨማሪ መረጃዎችን ያገላበጥኩባቸው ፋይሎች ስላሉ እነሱን ደግሞ እንጨምራቸዋለን።
በዚህ አስጨናቂ ወቅት በሊባኖስ ሰማይ ላይ የታየው እጅግ በጣም አስደናቂ ተአምር ነገሩ እንዲህ ነው። ሊባኖስ ያለችበትን ሁኔታ ሁላችንም እናውቃለን። ከባድ ሁኔታ ውስጥ ትገኛለች በአሁኑ ወቅት። ይህንንም ቪዲዮ በምሰራበት ወቅት እጅግ በጣም ብዙ የሆኑ ሰዎች ህይወታቸውን ሊያጡ ችለዋል። ወደ 600 የሚጠጉ ሰዎች በዚህች 4 ቀን ብቻ ህይወታቸውን ሊያጡ ችለዋል። ከዛ ውስጥም ወደ 50 የሚጠጉት ህጻናቶች ናቸው። ነገር ግን በሊባኖስ ሰማይ ላይ የሚመላለሰው አስጨናቂዎቹ የእስራኤል ጀቶች ብቻ አይደሉም። አንድ ተአምር ከቀናት በፊት ታይቷል። ይህም በሊባኖስ ሰማይ ላይ እጅግ በሚደንቅ ሁኔታ የጌታችን የመድኃኒታችን የኢየሱስ ክርስቶስ የተሰቀለበትን የመስቀል አምሳል በሰማይ ላይ በሚገኝ ጉም በአስደናቂ ሁኔታ ተምሳሌቱ ተስሎና ለብዙ ሰዎች መጽናናትን ሆኗል። እንደምትመለከቱት ለማየት በጣም የሚደንቅ ነገር ነው የተፈጠረው። ለብዙዎችም መጽናናትን ይዞ መጥቷል። ብዙዎች በአሁኑ ወቅት እጅግ በጣም ከባድ ጭንቀት ውስጥ ናቸው። ነገር ግን በዛ ወቅት ወደ ሰማይ የተመለከቱ ሰዎች ትልቅን መጽናናትን አግኝተዋል። ይህም ተአምር በዚህ ወቅት መሆኑ ለብዙዎች መጽናናትን ሆኗል። በዛው ሀገር ለሚኖሩና ከዛው ሀገር ውጭ ሆነው ቤተሰቦቻቸው ምን ሁኔታ ላይ እንደሆኑ የማያውቁ ሰዎች ሊባኖስ የተባለችው ምድር አሁንም በእግዚአብሔር እይታ ውስጥ እንደሆነች የሚያስመለክት ተአምር ተፈጥሯል። ብዙዎቻችን ይህን ለማመን በጣም ይከብደናል። ግጥምጥሞሽ ነው ብለን ልናስብም እንችላለን። ነገር ግን ሰማይ ላይ የሚገኝ ጉም በዚህ ሁኔታ ራሱንና ገጽታውን ቀይሮ የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል ተምሳሌት ማሳየቱ ብዙ ትርጉማትን እየተሰጠው ይገኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሕይወቱን ለእኛ ለሰዎች ልጅ ሲል መስዋዕትነትን ከፍሏል። ሊወገርና ሊሰቀል የማይገባው አንድ ጌታ ተሰቅሎ ለእኛ ሲል ሕይወቱን አጥቷል። በሶስተኛው ቀንም ከሙታን ተለይቶ ተነስቷል። መስቀሉም እንዳይገኝ ለብዙ ዘመናት ተቀብሮ ተደብቆ ነበር። የቆሻሻም ተራራ በላዩ ላይ ተከምሮበት ነበር። ነገር ግን ንግስት እሌኒ ባየችው ራእይ መሰረት ችቦዋን ለኩሳ ይህንን መስቀል ልታገኝ ችላለች። ለብዙዎች የመዳን ሚስጥር የሆነው ግማደ መስቀሉ በሀገራችን ኢትዮጵያ ይገኛል። እንኳን ለመስቀል በዓል በሰላምና በፍቅር አደረሳችሁ። በዚህ ወቅት ሁለት አስፈላጊ ነገሮችን ልነግራችሁ መጥቻለሁ። አንደኛው ከልባችሁ ሆናችሁ በሊባኖስ ሀገር የሚገኙ ወደ 150 ሺህ የሚጠጉ ኢትዮጵያኖችና በዛ ሀገር ለሚኖሩና ለሚገኙ ንጹሐን ሰዎች ጸሎታችሁ እንድታደርጉ ጠይቃችኋለሁ።
እሺ ብሩኬን እናመሰግናለን። Okay፣ ከዛ ይሄን ቪዲዮ እንዳየሁኝ እውነት ነው ወይ ይሄ ነገር አይደለም ወይስ የሚለውን ነገሮችን ዜናዎችን ማገላበጥ ፈልጌ ነበረ። ስለዚህ አገላበጥኩኝና ሰው ድርጊቱ የተከሰተው ዛሬ 18 ነው፣ ከ4 ቀን በፊት የተከሰተው ይሄ ማለት በ14 ነው። ምን ይመስል እንደነበረ አንድ ሁለት ቪዲዮዎች ያሳያችሁ። ስለዚህ እነኚህ ሁለቱ መስቀሎች ናቸው ማለት ነው ያሉት የታዩት ሁለቱ ቪዲዮዎች እንደ አንድ ማስረጃ አድርጌ ያቀረብኩላችሁ። ስለዚህ ተፈጥሯል። በእርግጥ እኔ ተአምር ፈላጊ ወይ ደግሞ ተአምር እያሳደዱ የሚያቀርቡ ሰዎች መካከል አይደለሁኝም። ያን ያህል ጌታችንም ተአምር የሚወዱ ሰዎችን አወግዛቸው እንጂ አድንቋቸው ብርቱዎች አላላቸውም። ከሚወዱ ሰዎች መካከል አይደለም። ግን አንዳንዴ በብዙ ጊዜያት መካከል ላይ በጦርነት መካከል ላይ የሚታዩ እንደ አጥቢያ ኮከብ ሆነው የሚደምቁ አንዳንድ ጉዳዮች ስላሉ ከዛ አንጻር ነው ያቀረብኩላችሁ። ከግማደ መስቀሉ አንጻር እስቲ እንነጋገር። ኢትዮጵያ ውስጥ ግማደ መስቀሉ አለ ወይስ የለም የሚለው ነገሮች ላይ ብዙ ክርክር አስነስተዋል። አሁንም ባለፈው እኔ የዛሬ 2 ወር አካባቢ ላይም አንድ ቪዲዮ ሰርቼ ነበረ። ግማደ መስቀሉ ሳይሆን ሙሉ መስቀል ነው ኢትዮጵያ ውስጥ አለ የሚሉ ነገሮች ተነስቷል። እስቲ ሁለት ቪዲዮች እንዲህ መጀመሪያው የአባታችን አባ ገብረ ኪዳን ቪዲዮ እንመልከትና ሁለተኛ ቪዲዮ ደግሞ አስከትለን እንመለከታለን።
ግማደ መስቀሉ አይባልም እያሉ አንዳንድ አባቶች ይሰብካሉ። ሙሉ መጥቷል ይላሉ። እኛ ግን አልመጣም፣ ግማሹ ነው የመጣ። ምክንያቱም ለምንድን ነው እንደዚህ የምንለው ሲባል የሮም ሰዎችም ጅሎች አይደሉም፣ ተካፍለውታል ነው። የዚያን ጊዜ ወደ ጳጳሳቱ ተሰብስበው ለእኛም ግማሹም ለእኛም ግማሹም እያሉ ተካፍለው ወስደውታል። ግማሹ ግን ለእኛ ደርሶን ክርስቶስ በጣም መታደል እኮ ነው። እውነቴን ነው የምነግራችሁ። አሁን ይኸውላችሁ የክርስቶስ ደግሞ የቀኝ ክንዱ ነው የመጣ። የክርስቶስ ክንድ ያረፈበት ዓለምን የሰራ ያ እጅ ያረፈበት መስቀል ኢትዮጵያ ውስጥ አለ። እዚህ ላይ እኮ መታደል የለም በእውነት። ስለዚህ ያ መስቀል ነው ዛሬ የኢትዮጵያን ጠላት ቢቆፍሯት ቢቆፍሯት፣ ክርስቲያን ቢያርዱ፣ ቤተክርስቲያን ቢያቃጥሉ፣ ሀገሪቱን ቢመክሩባት ኢትዮጵያን ማጥፋት ያልተቻለው ለዚህ በዘመን በሙሉ በዓለም ያለ ነጭ በሙሉ ሁሉ መከረ። ሰይጣን የሚያመልከው ይመክርባታል። እስከ ዛሬ ድረስ ኢትዮጵያን መግፋት ያልተቻለበት ምክንያት ያ መስቀል እዚያ ሆኖ ስለሚጠብቅ ነው። ታቦተ ጽዮን አክሱም አለች፣ እዚህም አርፋለች። ታውቃላችሁ እንግዲህ ይሄን እዚህ ተቀምጣለች። ታቦተ ጽዮን እዚህ አለች፣ መስቀሉ እዚህ አለ። የቅዱስ ጊዮርጊስ አጽምም መጥቷል። ምን ያልመጣለ እንግዲህ ማለት ነው። እነዚህ ሁሉ ተሰብስበው ሰማዕታቱ ተጠብቀው መስቀል አብርሃ በከዋክብት መስቀል ግሸን ይቀመጥና በከዋክብት በነ ቅዱስ ቂርቆስ ታቦት፣ በነ ቅዱስ ፋሲለደስ፣ በነ ቅዱስ መርቆሬዎስ፣ በነ ቅዱስ እስጢፋኖስ ታቦት እያደረ በኢትዮጵያ ብርሃኑን ይገልጻል። ይህንን ስላደረገ ምን ይባላል? ወቦቱ ንትመካ፣ የምንመካበት መስቀል ይህ ነው በሉ። የምንመካበት መስቀል ይህ ነው በሉ። ድገሙ። የምንመካበት መስቀል ይህ ነው።
ለአባታችን ረጅም ዕድሜ ከጤና ጋር ይስጥልን። አንዱ ሲነሳ የነበረው ሀሳብ መጽሐፈ ጤፉት ላይ፣ መጽሐፈ ጤፉት ማለት ይሄ ነው፣ እዛው ግሸን ላይ ያለ ነው። ግሸን ገብረ ከርቤ ከዛ የመጣ መጽሐፍ ነው ይሄ መጽሐፍ። እና እሱ ሀሳቡ ምንድነው? ገጽ 17 ላይ ይገኛል ታሪኩ ሙሉ እንደመጣ ይናገራል የሚል ነው። ከፍም ዝቅም ብላችሁ ብታነቡት ግን ገጽ 17 ላይ፣ 16፣ 18 ላይ የምትመለከቱት ግን ይሄ ሀሳብ አያነሳም። ስለዚህ ውድቅ የሚሆንባቸው ነው እንጂ ምንም ማስረጃ አድርጎ የሚናገሩት ነገር አይደለም ያለው። እስቲ ሁለተኛ ማስረጃ ደግሞ አድርገን ደግሞ የምናቀርበው መምህራችን መምህር ያረጋል አበጋዝ አሁን በዚህ ሰሞን ትናንትናም ጭምር ቁጭ ሳዳምጠው የነበረ ነው። በሀገሬ ቲቪ ላይ ቀርበው መምህራችን ብርሃን ማስና መምህር ያረጋል አበጋዝ ሆነው ተጨማሪ አንድ መምህር ሆነው ስለ መስቀሉ ያብራሩበት ክፍል ነበረ።
ቅድም መግቢያ ላይ ብርሃን አድማስን ሲናገር እንደሰማችሁት ማለት ነው፣ ከማማተብ ጋር በተገናኘ የተናገረበት፣ ከዛ ጋር በተገናኙበት መካከል ላይ መስቀሉ የት ነው የሚል ነገርም ጥያቄ እንደ አንድ ጥያቄ ተነስቶ ነበረ። መስቀሉ የት ነው የሚለውን ጭምር ለመመለስ መምህራችን ያደርጋል እንዲህ ብሎ ተናግሯል።
ግሪክ ውስጥ Mount Athos የሚባለው ትልቁ ገዳም ውስጥ በጣም ትልቅ የሆነ የመስቀሉ ክፋይ አለ ይላሉ። ሮም ውስጥ አለ ይላሉ። ፓሪስ ውስጥ አለ ይላሉ። ቤልጅየም ብራሰልስ ውስጥ አለ ይላሉ። እንግሊዝ ውስጥም የሆነ ቤተክርስቲያን church ውስጥ አለ ሲባል ሰምቻለሁ። ፓሪስ ውስጥ ኖትርዳም የሚባለው ቤተክርስቲያን ይመስለኛል እዚህ ውስጥ አለ ብለው ይሄ ነው ሲሉ አይቻለሁ ይመስለኛል። ሮምም ውስጥ እንደዚሁ ይሄ ነው ግማደ መስቀሉ ቅሬት ሲሉ አይቻለሁ ይመስለኛል። አርሜኒያውያን አለን ዕፀ መስቀሉ ክፋይ ይላሉ። ሶሪያውያንም አለን ይላሉ። ስለዚህ በጣም ብዙዎች አለን ይላሉ። እኛም ደግሞ አለን። ግሸን ደብረ ከርቤ ላይ የመስቀሉ ክፋይ ግማደ መስቀሉ አለን እና በብዙ የዓለም ክፍል ተሰራጭተዋል ተብሎ ይታመናል።
መስቀሉ የት ነው ቢባሉም፣ ለምሳሌ ታቦቱ የት ነው፣ መስቀሉ የት ነው ቢባል እኛ የምናሳየው ነው። የት ቦታ ነው፣ እዚህ ጋር ነው ብለን ነው። አይ እዚህ ቦታ የለም፣ መረጃ የለም ብሎ እንትን የሚል ካለ ያምጣ። አሁን ቅዱስ መስቀሉ ያለው ግሸን ነው። ይሄን ደግሞ የሚናገረው አንደኛ ጤፉት ነው። መጽሐፈ ጤፉት የሚባለው በወቅቱ የነበሩት አባቶች የጻፉት አባ ገብርኤል፣ አባ ሚካኤል የሚባሉ በደንብ አትመው ያን በውግዘት ንጉሥ ዘርዓ ያዕቆብ ያጻፉት፣ እንደገና ደግሞ አጼ ዳዊትን በወርቅ ቀለም ያጻፉት አለ እዚህ እኛም አለ። ያቺ 74 ታምረ ማርያም አጼ ዳዊት ያጻፏት በወርቅ ቀለም።
ታሪክ እኮ ነው ይሄ፣ የቅርብ ዘመን ታሪክ ነው። 15ኛው አጼ ዳዊት ነው እና ከዚያ ጊዜ ጀምሮ የታሪክ አለ፣ የተመዘገበ ነው። መጽሐፈ ጤፉት አለ፣ በሌሎች የዓለም ታሪኮችም የተመዘገበ ነው፣ የታወቀ ነው። አጼ ዳዊት ለግብፅ ክርስቲያኖች ባደረገው ትድግና ምክንያት ሌላ ስጦታ እንስጥ ሲሉት ይህን ነው የምፈልገው ብሎ ነው የተቀበለው እና ሲመጣ ረጅም ጊዜ ነው የፈጀው። አንደኛ ቦታውን ለማግኘት ራሱ ረጅም ጉዞ አድርገዋል። መስቀሉ የተቀመጠባቸው ቦታዎች አሉ እና ያን ታሪክ መመርመር በቂ ነው። መስቀሉ ብቻ አይደለም የመጣው፣ ብዙ ንዋያተ ቅድሳት መጥተዋል፣ አጽመ ቅዱሳን መጥተዋል እና ብዙ ታሪክ ተካሂዶበታል። አጼ ዳዊት ይዘውት አልገቡም። ልጃቸው አጼ ዘርዓ ያዕቆብ ናቸው መጨረሻ ግሸን አምባ። ግሸን አምባ ለመድረስ ግን ብዙ ዓመታትን ተጉዘዋል።
ማስረጃው ታሪክም ትውፊትም ተግባራዊ ውርርስም ነው። ምክንያቱም የዛሬ 600 ዓመት አካባቢ ያለ ታሪክ ነው። ይሄ ከኢትዮጵያም ውጭ ባሉ በሌሎችም ታሪኮች ያለ ነው። በግብጾችም የሚታወቅ ነው። በእኛም ደግሞ በታሪከ ነገስትም በመሳሰሉት የሚታወቅ ነው። አጼ ዳዊት የነበረ ንጉስ ነው ይታወቃል። አጼ ዘርዓ ያዕቆብም የነበረ ንጉስ ነው ይታወቃል። መስቀሉ መምጣቱ ይታወቃል። የተጻፈም ነው፣ የቃል ትውፊትም አለና መስቀሉ መጥቶ በተለያየ ቦታ ማረፉ መስቀለኛውን ማሳረፊያ ቦታ እስኪያገኝ ድረስ አጼ ዘርዓ ያዕቆብ በጣም በተለያየ ቦታ መዞሩን መድከሙን ብዙ የቃል ትውፊቶችም ታሪካዊ ማስረጃዎችም አሉና ይሄ የታወቀ ታሪክ ነው። መቼም ታሪክን የምናውቀው በማስረጃ ነው እንጂ በዕለቱ ተመልሰን አይተን አይደለም። የሮማ ቄሳሮች እንደነበሩ የምናውቀው በታሪክ ነው። እና አጼ ቴዎድሮስ እና አጼ ምኒልክ መኖራቸውን የምናውቀው በታሪክ ነው። ይሄም ደግሞ ልክ እንደዛው ታሪካዊ ማስረጃ ያለው የታወቀ ታሪክ ነው።
ስለዚህ ዝም ብሎ ጥራዝ ነጠቅ ሀሳብ ወይ ደግሞ ድንገት የመነጨ ሀሳብ ሳይሆን ታሪክ ያለው ሀሳብ ያለው እንደሆነ ለማየት በቅተናል ማለት ነው። ስለዚህ ዛሬ እዚህ ላይ ላብቃላችሁ። በነገው ቪዲዮ ላይ እግዚአብሔር አምላካችን ከፈቀደ አንዳንድ አፋቸውን ቤተክርስቲያን ላይ መክፈት የማይሰለቻቸው መናፍቃን ተሐድሶዎች የሚያነሷቸው ሀሳቦች ላይ በተለይ ከአባታችን ከአቡነ ተክለ ሃይማኖት ጋር በተያያዙ እየተነሱ ያሉ ሀሳቦች አሉ። በጣም ጸያፍ፣ ለጆሮ ለመስማት የሚዘገንን የሚጸንን ሀሳቦች አሉ። እነሱ ጋር ተያያዘ የምናያቸው ነው የሚሆነው። ምናልባት ቅድም መጨረሻ ላይ ቃል የገባሁላችሁ የመምህር ዘመድኩንን ቪዲዮ ነው። የምትችሉ ከሆነ ማዳመጥ ነው፣ ካልያም ችግር የለውም። መምህር ይባላል ወይስ አይባልም የሚለው ነገር ላይ ማለት ነው። ስለዚህ ሁለት ቪዲዮዎች ነው ማሰማቸው። አንደኛው ከኢሬቻ ጋር በተያያዘ ሰፋ ያለ ሀሳቦችን ያቀርብና እንዲሁም ደግሞ መምህርነቱ ጋር በተያያዘ የሚያቀርበው ነው። ስለዚህ ሁለቱም ሀሳቦች ጥሩ የሚገነቡ ሀሳቦች ስለሆኑ መጀመሪያው መምህር ይባላል ወይስ አይባልም፣ እንዴት ነው መምህርነቱን ያገኘው የሚለውን ቪዲዮ እና ሁለተኛው ደግሞ ከኢሬቻ ጋር በተያያዘ እንዴት ለምንድን ነው ኦርቶዶክሳውያን ይህን ኢሬቻ በዓል የማያከብሩት የሚለውን ነገር ከታሪካዊ ዳራውን አንስቶ የሚያቀርባቸው ሀሳቦች ናቸው። ስለዚህ እስከ ፍጻሜ ድረስ ነው የምትከታተሉ ተስፋ አድርጋለሁ። ይጠቅማል ብላችሁ ካሰባችሁም ማቋረጥ ትችላላችሁ ተስፋ አድርጋለሁኝ። ስለዚህ እዚህ ጋር ልሰናበታችሁና እናንተ ይሄን እንደምትከታተሉ ተስፋ አድርጋለሁኝ። ቸር ቆዩ።
መጀመሪያው ጥያቄ ዘመዴ፣ ብዙ ሰዎች መምህር ዘመድኩን በቀለ ብዬ እንኳን ማስታወቂያ ሰርቼ መምህር ነው ዘመዴ ፖለቲከኛ ነው። ከሁለት አንዱ ለምንድን ነው የማይመርጠው? መምህር መንፈሳዊ መምህር ተሆኖ ፖለቲከኛ አለ እንዴ? የሙሉ ጊዜ ፖለቲከኛ ነው። በየትኛው ጊዜ ነው መምህር ዘመድኩን መንፈሳዊ ትምህርት የሚያስተምረው? ለምንድን ነው ከሁለት አንዱ መለየት ያቃተው? ሁለቱንስ አብሮ ማስኬድ ይቻላል ወይ የሚል ጥያቄ አለና ይህን ጥያቄ እንዴት ነው የምትመልሰው?
አመሰግናለሁ ቴዲዬ። እንግዲህ ያው ምርመራው ተጀምሯል ማለት ነው፣ መመለስ ነው። የብዙዎች ጥያቄ ነው፣ ግን ቀርቷል። ይሄ አሁን እኔን መጠየቅ ትተዋል። ሰልችቷቸው የሚሆን ገብቷቸው ትተውታል። ግን ዛሬ ደግሞ 7900 ሰው ነው ያለው እና ወደ ዩቲዩብም ላይ ሲሄድ እንግዲህ 100 200 ሺህ አሁን 8000 ሰው ገባ ጥያቄውም ማለት ነው። እና ብዙ ጊዜ ተጠይቋል። ለዚህም ምላሽ ስሰጥ ኖሬያለሁ። እስከ ዕለተ ሞቴ ድረስ ስጠየቅ መልሳለሁ። ተጠይቄያለሁ፣ አያገባኝም፣ ባለፈው መልሻለሁ የምለው ነገር የለም። አዲስ ሀሳብ ትላንት ያወቀኝ አለ፣ የዛሬ ሳምንት ያወቀኝ አለ እና መስማት ስላለበት እንትን ይላል። እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የነገረ መለኮት ምሩቅ ነኝ እና የማታ የማታ ተምሬ ነው የጨረስኩት፣ እንደ ኒቆዲሞስ ማለት ነው። የማታ ተማሪ ነኝ እና መምህራኖቼን እጅግ አድርጌ አመሰግናቸዋለሁ። እኔን ያስተማሩኝ መምህራን በሕይወት የሌሉት ሁለቱ ብቻ ናቸው ይመስለኛል፣ መምህር ደጉ፣ ሌሎቹ ግን አሉ። እናንተ ጋር ካናዳ የነበረው አንድ መምህር ነበር። ወደ አሜሪካ ሁለት መምህራን አሉ። እነዚህ ሁሉ አሉ ማለት ነው፣ በሕይወት አሉ ማለት ነው። በትምህርቴ ቤተክርስቲያን እንዳገለግል ነው እና ምዕመናንን እንዳገለግል ነው። ከዚያ በፊትም የቆየ መንፈሳዊ ሕይወት አለኝ። ምንድን ነው ያገኘሁት? ሰርተፍኬት ነው ያገኘሁት፣ ፍቃድ ነው ያገኘሁት። እና ቤተክርስቲያኒቷ አውደ ምሕረት ላይ ስወጣ ማን ነው እሱ ሲባል በፊት በነበረኝ ሳይሆን አሁን ቤተክርስቲያኒቷ ሰርተፍኬቷን ሰጥታ ይሄ የትም ቦታ መቆም ይችላል፣ የትም ቦታ ሆኖ አውደ ምሕረቱ ላይ በቤተክርስቲያኒቷ አውደ ምሕረት ላይ ዶግማዊ ቀኖናዊ ትምህርቶችን፣ የቤተክርስቲያን ትምህርቶችን፣ የመጽሐፍ ቅዱስን ማስተማር ይችላል። ለምሳሌ ብጋበዝ፣ ከአሜሪካ ጥሪ ቢመጣልኝ፣ ለመምህር ዘመድኩን በቀለ ተብሎ ጥሪ ቢመጣልኝ ቤተክርስቲያኒቷ ለኤምባሲ የድጋፍ ደብዳቤ መጻፍ ትችላለች፣ የእኔ ልጅ ነው ብላ ማለት ነው። ከካናዳ ቢመጣ፣ ከአውሮፓ ቢመጣ በእነዚህ መልክ ነው የምመጣው። ለምን ቤተክርስቲያኒቷ የምታቀኝ ልጅ ነኝ ማለት ነው። እና በዛ በኩል ምንም የሚያሳፍር ነገር የለኝም። አሁን ግን ባለሁበት ሁኔታ ያኛውን ማስኬድ አልችልም። የሚከለክለኝ ነገር ኖሮ አይደለም፣ ማስኬድ አልችልም። እኔ ያኛውን pause አድርጌ ሙሉ ጊዜን ለዚህ ሰጥቻለሁ ማለት ነው። የወንጌል ደግሞ ዋና ትልቁ ዓላማ ድሃ ተበደለ፣ ፍርድ ተጓደለ ማለት ነው። ሌላ ነገር የለውም። ከዚያ በኋላ ኃጢአተኛው በደለኛው ንስሐ እንዲገባ፣ ከዚያ ለመንግስተ ሰማያት እንዲበቃ፣ የተጣላ እንዲታረቅ አይደለም ሌላ ነገር፣ የቀማ እንዲመልስ እና የስነ ምግባር በምድር ላይ ልትኖር የሚችለው ከሰዎች ጋር ስትኖር ልታደርግ የሚገባው ነገር ይሄ ስነ ምግባሩ ethics የምንለው እንዴት ነው? በዕለት ተዕለት ህይወት እንዴት ነው ማድረግ የምትችለው? ያንን ማስተማር ነው። ሌላ ነገር የለውም። ከኃጢአት ሰዎች እንዲከለከሉ፣ ከጨለማ ወደ ብርሃን እንዲወጡ፣ ከኃጢአት ጭቃ ውስጥ እንዲወጡ፣ እንደገና ደግሞ መሐሪ አምላክ እንዳለ፣ ይቅር ባይ አምላክ እንዳለ፣ በደልን የማይቆጥር፣ ለምን ዛሬ መጣህ አንተ እንዲህ ይህን ስታደርግ የነበርክ ነበር፣ ወንበዴ ነበርክ፣ ዘማዊ ነበርክ የማይልህ አምላክ እንዳለ፣ ይህን ደግ ሩሩህ አምላክ
ነገር ኦሮሞን መጥላት ነው ይላሉ። እኔ በግሌ የኦሮሞ ሕዝብ አክብሮ የሚያከብረው በዓል እስከሆነ ድረስ አከብራለሁ፣ እንኳን አደረሳችሁ እላለሁ። የአንተ እይታ ግን ምንድን ነው በዚህ በዓል ዙሪያ?
አመሰግናለሁ ቴዲ። ይህም ጥሩ ጥያቄ ነው እና መመለስ አለበት። አየህ አሁን የሐዋርያነት ጥያቄ የሚመጣው እዚህ ጋር አሁን ፖለቲካ አትሆንም ማለት ፖለቲከኛ አትሆንም።
የምትጠይቀኝ ስለ ሃይማኖት ነው። ስለዚህ እኔ የቆምኩበት ላይ ቆሜ ነው መልስ የምሰጥ ማለት ነው። እኔ ፕሮቴስታንት አይደለሁም። ፕሮቴስታንት ሆኖ የሚጠይቀኝ ሰው ፕሮቴስታንት ትክክል እንዳልሆነ አበጥሬ እነግረዋለሁ። እሱ ትክክል ነኝ ብሏል፣ እኔ ትክክል አይደለም እለዋለሁ። እሱም በራሱ ቦታ ሆኖ ደግሞ እኔን ኦርቶዶክስ ትክክል አይደለም ብሎ ሺህ መስፈርት አውጥቶ ይናገራል። መብቱ ነው። የሚተወው ለህዝቡ ነው። ፈቃዱ የሚሰጠው ለህዝብ ነው። እኔ እስላም አይደለሁም። የእስልምናን እምነት የሚያምኑትን ሰዎች ትክክል አይደላችሁም አላቸው። አንድ እስላም ግን መጥቶ እኔን ትክክል አይደለም፣ ያንተ እምነት ትክክል አይደለም ሲለኝ እኔ ደግሞ የእሱ እምነት ትክክል እንዳልሆነ አሳየዋለሁ። እኔ ቦታ ቆሜ ማለት ነው። ከዛ ውጭ ግን መብቱ ነው። እንኳን ለበዓልህ አደረሰ እለዋለሁ፣ እንኳን ለበዓልህ አደረሰ ይለኛል። መሰረቱ የሚመጣው ገፍቶ ሲመጣ ነው። እንደዚህ ገፍተህ ስትጠይቀኝ ነው የሚመጣው እንጂ በራሱ ሜዳ ሰው ነፃነት አለው። እግዚአብሔር ሲፈጥረን ነፃ አድርጎ ነው የፈጠረን። በመሰረቱ እኔ መልስ ስመልስ አጭር መልስ አድርጌ ለቅጥቀጣ ቦታ አልሰጥም። አድምቼ ፈትፍቼ ነጥቦቹን ከዛ ከዚህ ከዛ አምጥቼ ነው እንጂ አሁን ደረቅ ጥያቄ አዎ እንደዚህ ነው ብልህ ምንድን ነው የሚለው? ያንን ይዞ የሚል ነው የሚበዛው። ስለዚህ ለምንድን ነው ያልኩበት ብዬ ቢያንስ በዚህ እምነት ውስጥ ያሉት ሰዎች በራሱ በዚህ ነገር ውስጥ ልምምድ ውስጥ ያሉ ሰዎች ነው እንዴ እንዲሉ ማድረግ አለብኝ ማለት ነው። አንዳንድ ሰዎች አጫጭር ነገር ይፈልጋሉ። ከ data ው አንጻር የሚፈልጋለ data ከፍቶ የ5 ብር data ሞልቶ ቶሎ ቶሎ ሰምቶ መውጣት የሚፈልጋለ። ወጥተህ ሂድ። እኔ እስከ ጠራይን ድረስ አጭር የሚባል ነገር የለም። እማሳጥረው የጥያቄውን ክብደትና ቅለት አይቼ ነው። ያነሳው issue ከባድ ነው። ስለዚህ ስመልሰውም ሚሊዮኖች እየሰሙኝ ነው። ስለዚህ የምመልስልህ የነሱንም አእምሮ የነሱንም መረዳት በሚገባቸው የኔን መረዳት በሚያውቁበት መልኩ ነው የምነግርህ ማለት ነው። ስለዚህ እኔ አሁን አንተ ስለ ሃይማኖት ነው የጠየቀኝ፣ ስለ እሬቻ ነው የጠየቀኝ። ስለ እሬቻ ስትጠይቀኝ የምመልስልህ አሁን በፖለቲካ አንጻር አይደለም ማለት ነው፣ በሃይማኖት አንጻር ነው የምመልስልህ ማለት ነው። እሬቻ ማለት እንደኔ መረዳት እንደኔ ቤተክርስቲያን አስተምህሮ የባዕድ አምልኮ ነው። የባዕድ አምልኮ ነው። አላቆም ዋቀ ጉራቻ ይላል። እኔ ዋቀ ጉራቻ የለኝም። ዋቀ ጉራቻ ብሎ የሚያመልከው አካል አለ። ስለዚህ ዘመኑ መጥቶ አየህ፣ ይሄንን ባዕድ አምልኮ የሚያነግስ፣ ባዕድ አምልኮን ስፖንሰር የሚያደርግ፣ ባዕድ አምልኮን በመስቀል ላይ የሚጭን፣ ኦርቶዶክስንና አማራን ተበቀልኩት ብሎ ኦርቶዶክሳዊነትን ከአማራነት ጋር አይቶ የኢትዮጵያ ንግድ ባንክ ስፖንሰር የሚያደርገው፣ የፕላቲኒየም ደረጃ ስፖንሰር የሚያደርገው፣ ከሐምሌ 1 ጀምሮ እስከ መስከረም 30 ድረስ ዋይ ዋይ የሚባልበት፣ መንግስት ለሴቶቹ የአበሻ ቀሚስ ለወንዶቹ ኩታና ጃኖ በመንግስት በበጀት አሰፍቶ በሚያድልበት እና መንግስታዊ ሃይማኖት ለማድረግ መከራ በሚበላበት ዘመን እና ይሄንን የህዝብ ጋጋታ አይቼ ይሄንን ለቆምኩለት ለሃይማኖቴ ለእምነቴ የፖለቲካውን ለማቻቻል ብዬ የማደርገው ነገር የለም። መጽሐፍ ቅዱስ ይላል የማቴዎስ ወንጌል ምዕራፍ 10 ላይ በሰው ፊት የሚመሰክርልኝን እኔም በሰማይ በአባቴ ፊት እመሰክርለታለሁ ነው የሚለው። በሰው ፊት የማይመሰክርለትን ደግሞ እኔ በሰማይ ባለው በአባቴ ፊት እክደዋለሁ ነው የምለው። ስለዚህ እኔ የምናገረው አበበን ለማስደሰት፣ ገመቹን ለማስደሰት፣ እከሌን ለማስደሰት አይደለም። አምላኬን ለማስደሰት፣ እግዚአብሔርን ለማስደሰት፣ ለቆምኩበት እምነትና ሃይማኖት ያለኝን ታማኝነት ለመግለጽ ነው እኔ የምመሰክረው። አየህ፣ እኔ አምላኬ ጋር ሲሄድ የምጠየቀው እኔ ነኝ። የምጠየቀው ምን ሰራ፣ ምን አደረክ? በዚህ ጊዜ ህዝብ ሲያብድ፣ በዚህ ጊዜ ህዝብ ሲሞት፣ በዚህ ጊዜ ህዝብ ወደ ሲኦል ሲነዳ አንተ ያስተማርኩህ፣ አንተ አውደ ምሕረት ላይ ያወጣሁህ፣ አንተ መምህር ነህ ብዬ ሹመት የሰጠው፣ የሹመት ቃል የሰጠው አንተ ክርስቲያኑ ስለ እኔ ክርስቶስ፣ ስለ ክርስቶስ ምን አደረክ ብሎ የምጠየቀው እኔ ነኝ። በአምላኬ ፊት መልስ ማጣው እኔ ነኝ። ሚስቴ አይደለችም። ሽመልስ አብዲሳ አይደለም። አሁን ዛሬ እሬቻን የሚያከብረው ህዝብ አይደለም። ስለዚህ እንደ ሃይማኖት ስንነጋገር ኢሬቻ ሃይማኖት ነው ካልን ኢሬቻ ማለት የባዕድ አምልኮ ነው። የባዕድ አምልኮ ነው። የእምነቱ ስም ዋቄፈና ይባላል። Clear እንግዲህ በግልጽ ነው ማድረግ ያለበት። የእምነቱ ስም ዋቄፈና ይባላል። እኔ ደግሞ ተዋህዶ ነኝ፣ ኦርቶዶክስ ተዋህዶ።
እና ሁለት ሃይማኖት ነው ያለው ማለት ነው። የዋቄፈና እሬቻ ማለት ባዕድ አምልኮ ነው ካልን፣ ከዛ በኋላ ደግሞ የእምነቱ ስም ዋቄፈና ነው ካልን እኔ ኦርቶዶክስ ነኝ ማለት ነው። ዋቃና አቴቴ ደግሞ የእምነቱ አማልክቶች ናቸው። ተግባባን? ዋቃና አቴቴ የእምነቱ እንትኖች ናቸው፣ አማልክቶች ናቸው። ስለዚህ እኔ ኦርቶዶክሳዊው ዘመድኩን በቀለ ዋቃ የሚባል አቴቴ የምትባል አማልክት የለችኝም። እኔ ከሰው ወገን ከሆነ ጌታን የወለደች ወላዲተ አምላክ ኢየሱስ ክርስቶስን የወለደች ድንግል ማርያም የምትባል ከፍጡራን በላይ ከፈጣሪ በታች የሆነች አንዲት ቅድስት እንዳለች አምናለሁ። አምላክ አይደለችም፣ አማልክት አይደለችም፣ የጌታ እናት ናት። አውቃለሁ። ከዛ ቅዱሳንን አውቃለሁ፣ በስም ጠርቼ ገሌ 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 ብዬ አውቃቸዋለሁ። አምላኬን አውቀዋለሁ። አንድ ሲሆን ሶስት፣ ሶስት ሲሆን አንድ እጠራዋለሁ። አንዱን እግዚአብሔር አብ ወልድ መንፈስ ቅዱስ ብዬ እጠራዋለሁ። የአብ ግብር አለ፣ የወልድ ግብር አለ፣ የመንፈስ ቅዱስ ግብር አለ፣ ስራቸው አለ። ይሄን እተነትነዋለሁ። ስለዚህ እኔ ኦርቶዶክሳዊት የተዋህዶ ቤተክርስቲያን ልጅ ነኝ። የዋቃና የአቴቴ የሚባሉ አማልክቶችን አላቅምም አላይምም። ይሄንን በስመ መቻቻል፣ ይሄንን በስመ ህዝብ አንድ እንዲሆን ኦሮሞ እንዳይቆጣ ምናምን ብሎ የሚጫነውን አልቀበልም። Record ይደረግ፣ ይቀመጥ፣ ለታሪክ ይቀመጥ። ነገ ዛሬ ጳጳሱ ዝም ብሏል፣ ፓትርያርኩ ዝም ብሏል፣ ሲኖዶሱ ዝም ብሏል። መምህራን ነን የሚሉት ሐዋርያን ነን የሚሉት ሰባኪያኑ ዝም ብለዋል። ፋብሪካ ስላላቸው፣ አሜሪካ ያሉ ሰባኪያን ቤት አዲስ አበባ ስለገዙ፣ ፋብሪካ ስላላቸው፣ እንደገና በየጊዜው በምዕመናኑ ስም የሚነግዱ ሄደው እዛ ባልደራስ ጠጅ ለመጠጣት ናዝሬትና ሶደሬ ሄደው ለመማገጥ ወራዳ ተግባር ለመስራት የሚሄዱ ሰዎች ዝም ብለዋል። ስለዚህ ነገ የሚመጣው ትውልድ እንዲህ ነበር ወይ በዛን ዘመን ለምን ዝም አለ ሳይባል ቴዲ ሐዋሳ የሚባል ልጅ በከፈተው ቤት ውስጥ ዘመድኩን በቀለ የሚባል ኦርቶዶክሳዊ አክሊለ ገብርኤል ስለዚህ እንዲህ ብሎ ተናግሯል፣ ኦርቶዶክስ ዝም አላለችም እንዲባል እፈልጋለሁ ማለት ነው። ተመልከት። የእምነቱ አይነት ሁሉን አቀፍና ሁሉን አሳታፊ ባህላዊ የባዕድ አምልኮ ነው።